ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁልን? የዕለተ ሮብ የከሰዓት ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዕለት እንግዲህ ጠዋት እንዲሁም ደግሞ ምሳ ሰዓት ላይ የተሰሙ በርካታ መረጃዎች አሉ። እሱ ነው ይዘንላችሁ የቀረብነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። በዛሬው ዕለት እንግዲህ ምሽት ላይ የሚደረጉ በርካታ ተጠባቂ ጨዋታዎች አሉ። በተለይም በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በኮፓ ዴላሬም የሚጠበቁ ጨዋታዎች አሉ። እነሱንም በሰፊው የምንመለከት ይሆናል። ሊቨርፑል በአንፊልድ ኒውካስል ዩናይትድን እንደሚያስተናግድ ይታወቃል። የኖቲንግሃም ፎረስትና የአርሰናል ጨዋታም እንዲሁ ተጠባቂ ጨዋታ ነው። አንጌ ፖስቴኮግሉ ከፔፕ ጋርዲዮላ የሚያገናኘውም ሌላኛው ጨዋታ ሲሆን ሩበን አሞሪም ከኬራን ማኬናው የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ጋር የሚገናኝበትም ጨዋታ ዛሬ የሚደረግ ነው የሚሆነው። እሱን የምንመለከት ይሆናል። በኮፓ ዴላሬ ለፍጻሜ ለማለፍ እንግዲህ ሪያል ማድሪድ ከሜዳው ውጪ ከሪያል ሶሴዳድ ጋር የሚጫወት ይሆናል። በዚህ ጨዋታ ላይ ኪሊያን ኤምባፔ እንደማይሰለፍ እንዲሁም ደግሞ እንደማይገኝ መነገሩ ነው እየተገለጸው። በምን ምክንያት እንደሆነ እንግዲህ በዚሁ ፕሮግራም የምናጋራችሁ ነው የሚሆነው። እንዲሁም ደግሞ ለክለብ መረጃዎች የተለያዩ መረጃዎችን ይዘን ቀርበናል። አሰልጣኝ ኤሪክ ቴን ሃግ ከ6 ዓመታት በኋላ ሁለት ዋንጫዎችን ሰጥተናቸዋል የሚል ሀሳብን በማንቸስተር ዩናይትድ ቤት የተነሳ ሲሆን በሜሰን ማውንት የወደፊት ቆይታ ዙሪያ በክረምት ውሳኔም ይሰጣል ሲል ፋብሪዚዮ ሮማኖ እንደገለጸ ነው እየገለጸ የሚገኘው። ለትላንትናው ጨዋታ ላይ ኤንዞ ማሬስካ ያነሷቸው ሀሳቦች አሉ። ትላንትና እንግዲህ በሰፊ የጎል ልዩነት ማሸነፋቸው ይታወቃል። እሱንም እንመለከታለን። ማንቸስተር ሲቲ ቤትም መረጃዎች ይኖራሉ። ሊቨርፑል ቤት ስለ ፍሬድሪኮ ኬዛ፣ ሉሺያኖ ስፓሌቲ እያነሱትም ሀሳቦች አሉ፣ ስንመለከታለን። ሞሐመድ ሳላህ ባሎንዶርን ማሸነፍ እፈልጋለሁ ብሏል። ይህንንም የምንመለከት ነው የሚሆነው። እንዲና ሌሎች በርካታ መረጃዎችን ይዘን ቀርበናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። ቀጥታኛ ወደ ፕሮግራሞቻችን ነው የምናልፈው። አሰልጣኝ ኤሪክ ቴን ሃግ ከ6 ዓመታት በኋላ ሁለት ዋንጫዎችን ሰጥተናቸዋል የሚል አስተያየትን መስጠት ችሏል። ኔዘርላንድ የቀድሞ የቀያዮቹ ሰይጣኖች አሰልጣኝ ኤሪክ ቴን ሃግ የማንቸስተር ዩናይትድ ቆይታቸውን ይወዱት እንደነበር ነው የገለጹት። የዩናይትድ ቆይታዬን በጣም ወድጀዋለሁ ያሉት አሰልጣኝ ኤሪክ ቴን ሃግ የእንግሊዝ እግር ኳስ አስደሳች ነው፣ ደጋፊዎቹ ለቡድኑ ያላቸውን ታማኝነት ልዩ ነው በማለት ነው የገለጹት። ከ6 ዓመታት የዋንጫ መጥፋት በኋላ ሁለት ዋንጫዎችን ሰጥተናቸዋል፣ በማንቸስተር ጎዳና ስዘዋወር ክብር ተሰምቶኛል ሲሉ አሰልጣኝ ኤሪክ ቴን ሃግ ተናግረዋል። አሰልጣኙ አክሎም እንግዲህ የኤፍኤ ካፕ ዋንጫ ስናሸንፍ በጣም ተደስተው ነበር፣ የዓለም ምርጡን ቡድን ማሸነፍ ትልቅ ነገርም ነበር በማለት ነው የተናገሩት። በሜሰን ማውንት የወደፊት ቆይታ ዙሪያ በክረምቱ ውሳኔ ይሰጣል ተብሏል። በማንቸስተር ዩናይትድ በዚህ የውድድር ዓመት በጉዳት በመደራረብ ሳቢያ ጨዋታዎችን ማድረግ የተሳነው ሜሰን ማውንት ከጉዳት እስኪመለስ ይጠበቃል። በዚህም በተጫዋቹ የወደፊት ቆይታ ዙሪያ በክረምት የዝውውር መስኮት ውሳኔ የሚሰጥ ሲሆን የጣሊያኑ ክለብ ኢንተር ሚላን በሜሰን ማውንት ላይ ፍላጎት አሳይቷል የሚሉ ጭምጭምታዎች አሉ። ሙሉ በሙሉ ከእውነት እየራቁ ናቸው ሲል ፋብሪዚዮ ሮማኖ ተናግሯል። ከቼልሲ ከመጣ በኋላ እንግዲህ ይህ እንግሊዛዊ ተጫዋች በማንቸስተር ዩናይትድ ቤት ዳግም ተደጋጋሚ ጉዳቶች እያጋጠሙት ይገኛሉ። በዚህ ዓመትም እንግዲህ ከጉዳት ከራቀ 3 ወራትን አልፎታል። በዚህም ተከትሎ ምናልባት በክረምቱ የመልቀቅ እድል ይኖረዋል። ይህንንም እንግዲህ በክረምት ያሳውቃሉ ሲል ፋብሪዚዮ ሮማኖ መግለጹን ነው እየተመለከትነው። ኤንዞ ማሬስካ ስለ ትላንትናው የደጋፊዎች ተቃውሞ እንዲህ ብሎ በመናገር እንግዲህ ገልጾታል። በጨዋታው ላይ ብቻ ነበር ያተኮርኩት፣ ስለዚህ ስለ ውጭው ነገር አላውቅም ነበር ያለ ሲሆን ልል የምችለው ብቸኛው ነገር በዚህ ወቅት ደጋፊዎች ወይም ደግሞ ክለቡን ማመን አለባቸው ብዬ አስባለሁ። ምክንያቱም በትክክለኛው ሂደት ላይ እንገኛለን፣ በትክክለኛው አቅጣጫም ላይ እንገኛለን ሲል ነው አሰልጣኙ የተናገረው። ፔድሮ ኔቶ ላይም ሲናገር እንግዲህ በዚህ ሰዓት አምስት፣ ስድስት እንዲሁም ደግሞ ሰባት ወሳኝ ተጫዋቾች ተጎድቶብናል። ነገር ግን ሁላችንም አንድ ላይ ነን። የውድድር አመቱን ለረጅም ጊዜ በጥሩ ሁኔታ የጀመረን ሲሆን ከዛ ጉዳት ምክንያት በተለይ ደግሞ በ box አጥቂዎች ቦታ ላይ የተለያዩ መፍትሄዎችን ሞክረናል። ባለፈው ሳምንት ፔድሮን 9 ቁጥር ቦታ ላይ ሞክረናል። እሱ በቪላም ሆነ በሳውዛምፕተን ጨዋታ ላይ ጥሩ ነበር በማለት ነው ስለ ተጫዋቹ ሀሳቡን መስጠት እየቻለው። ሌላኛው ከፋብሪዚዮ ሮማኖ የተገኘውን ጮማ ዜና ስናጋራችሁ በቼልሲ ቤት በማሬስካ ላይ እምነት አላቸው። እናም በክረምት የዝውውር መስኮት በክለቡ እቅዶች ላይ ማሬስካም ይሳተፋል ተብሏል። ቼልሲዎች ማጠናከር የሚፈልጓቸውን ቦታዎች በመሀል ተከላካይ፣ 9 ቁጥር አጥቂ እንዲሁም ደግሞ የግራ መስመር አጥቂና ምናልባትም አዲስ አማካይ ሊያመጡ ይችላሉ ሲል ጣሊያናዊው ፋብሪዚዮ ሮማኖ መግለጹን ነው እየተመለከትነው። በርናርዶ ሲልቫ የፕሪሚየር ሊግ ቡድኖች ጥራት በሚያስደንቅ ሁኔታ ጨምሯል። ስለዚህም እያንዳንዱን ጨዋታ በሻምፒየንስ ሊግ የሚጫወት ያህል ይሰማኛል ሲል ነው በትላንትናው ዕለት እየተናገረው። በተለይም በአሁን ሰዓት ላይ አዳዲስ ከባድ ቲሞች እየመጡ ይገኛሉ። በርንማውዝና ኖቲንግሃም ፎረስት እንዲሁም ደግሞ እነ ፉላምን መጥቀስ ይቻላል። በአሁኑ ሰዓት ላይ እንግሊዝ ፕሪሚየር ሊግ እንደ ቻምፒየንስ ሊግ ከባድ ሊግ ሆኗል በማለት ነው በርናርዶ ሲልቫ የተናገረው። ፔፕ ጋርዲዮላ ስለ ኬቨን ዴብሩይነ የወደፊት ቆይታ ሲጠየቅ እሱን መወሰን አለበት። ዋናው ነገር ይህ ነው። ከራሱ ጋር ሙሉ ለሙሉ ሀቀኛ ሆኖ በቀጣዩ የውድድር ዘመን ምን ማድረግ እንዳለበት መወሰን አለበት። የውድድር ዓመቱ ሲያልቅ 34 ዓመት ይሞላል። ልክ እንደ ዴቪድ ሲልቫ መወሰን አለበትም ሲል ነው የተናገረው። ቴሪ ሄነሪ ስለ ማንቸስተር ሲቲ ሲናገር ማንቸስተር ሲቲ ድንቅ ቡድን፣ በተለይም መዋቅሩ እጅግ በጣም አስደናቂ ነው። የሚያስፈርማቸው ተጫዋቾች ማየት ይቻላል። ኬቨን ደብሪና እንዲሁም ሮድሪን ሲያስፈርሙ በጣም ወቀሳ ቀርቦባቸው ነበር። ምክንያቱም የዝውውር ዋጋቸው አይገባቸውም የሚል ነበር። አሁን ግን ተመልከቱ፣ ሲቲ ላለፉት 4 ዓመታት በተከታታይ የእንግሊዝ ፕሪሚየር ሊግን ሲበላ የእነሱ ተጽዕኖ የላቀ ነበር በማለት የተናገረ ሲሆን በማንቸስተር ሲቲ ሃላንድ፣ ዴብሩይነ፣ ሮድሪ ሲጎዱ በጣም ከባድ ነው። ምክንያቱም በእነሱ ቦታ ሌላ ተጫዋች ብታስገባ ራሱ 50% የሚሆነውን የእነሱ ስራ አይሰሩም። ሮድሪ፣ ዴብሩይነ እንዲሁም ደግሞ የተለየ ደረጃ ላይ ናቸው ሲል ነው የቀድሞ የአርሰናል እንዲሁም ደግሞ የባርሴሎና ተጫዋች ቴሪ ዳንኤል ሄነሪ እየተናገረው። ሉቺያኖ ስፓሌቲ ፌዴሪኮ ኪየዛ እንግሊዝ አልተሳካለትም በማለት ተናግረዋል። የጣሊያን ብሔራዊ ቡድን ዋና አሰልጣኝ የሆኑት ሉቺያኖ ስፓሌቲ የሊቨርፑሉ የፊት መስመር ተጫዋች ፌዴሪኮ ኪየዛ ወደ ጣሊያን ሊግ ቢመለስ የተሻለ መሆኑን ነው የገለጹት። እንዳለመታደል ሆኖ ፌዴሪኮ ኪየዛ እንግሊዝ ውስጥ አልተሳካለትም ያሉት ሉቺያኖ ስፓሌቲ 25 ደቂቃ ነው የተጫወተው፣ በተለይ የበለጠ የጨዋታ ጊዜ ያስፈልገዋል በማለትም እየተናገሩ ሲሆን አሰልጣኙ አክሎም ኬዛ ወደ ጣሊያን ቢመለስ እመርጣለሁ፣ ምክንያቱም በቅርብ እንከታተላለን፣ ወደ ብሔራዊ ቡድንም ይጠራል በማለት ነው የተናገሩት። ሞሐመድ ሳላህ ባላንዶር ማሸነፍ እፈልጋለሁ በማለት ነው የተናገረው። የሊቨርፑል የፊት መስመር ተጫዋች የሆነው ሞሐመድ ሳላህ በአመቱ ሁሉንም ክብሮች መቀናጀት እንደሚፈልግ የገለጸ ሲሆን ባላንዶርን ጨምሮ ሁሉንም ነገር ማሸነፍ እፈልጋለሁ ሲል መሐመድ ሳላህ ስለዚህ የውድድር አመት አላማው ተናግሯል። ሳላህ አክሎ መጀመሪያ የአውሮፓ ቻምፒየንስ ሊግ እንዲሁም ደግሞ የፕሪሚየር ሊግ ዋንጫዎችን ማሸነፍ ላይ ማተኮር አለብን፣ ቀጥሎ የሚሆነውን እናያለን በማለት የተናገረ ሲሆን ከተቃራኒ ተከላካይ ጋር እነጋገራለሁ፣ ስለ እኔ መጥፎ ነገር የሚናገር ሲገጥመኝ መልስ አልሰጥም፣ በዚህ ቃል እንደምጸጸት ለማድረግ አንድ ቃል ነው የምፈልገው ብዬ እነግረዋለሁ በማለት ነው የተናገረው። የአርኔ ስሎት ጉዳይ እልባት አግኝቷል። በመርሴይሳይድ ደርቢ ጨዋታ ላይ መጠናቀቂያ ቀይ ካርድ ተመልክተው የነበሩት አሰልጣኝ አርኔ ስሎት ቅጣታቸው በሁለት ጨዋታ ላይ touchline ላይ ቆመው ቡድናቸውን እንዳይመሩ እንዲሁም ደግሞ የ70,000 ፓውንድ ውሳኔ ተላልፎባቸዋል። ምክትላቸው በተመሳሳይ የሁለት ጨዋታ እንዲሁም ደግሞ ከአርኔ ባነሰ የ7,000 ፓውንድ ቅጣት ተጥሎባቸዋል ሲል ዘ አትሌቲክስ በትላንትናው ዕለት ዘግቧል። የአርኔ ስሎት እንዲሁም ደግሞ የምክትላቸው ቅጣት ከዛሬ ምሽት የኒውካስል የሚጀምር ሲሆን ከዚያ በተጨማሪ ኤቨርተን ላይ እንዲሁም ሊቨርፑል ተጫዋቾቻቸውን ባለመቆጣጠራቸው በቅደም ተከተል 65 ሺህ እንዲሁም ደግሞ 50 ሺህ ፓውንድ ቅጣት ተጥሎባቸዋል ሲል ትላንትና ዘ አትሌቲክስ ዘግቧል። ዳርዊን ኑኔዝ ባሳለፍነው ከወልቭስ ጋር ከዚያም ከሲቲ ጋር በነበረው ጨዋታ ላይ የነበረውን ታታሪነት አልወደድኩትም። ተጫዋቹ ያለውን ነገር ለመስጠት ፈቃደኛ ካልሆነ እኔ ያንን መቀበል አልችልም። በእርግጥ መጀመሪያ ሲሆኑ ሊተላለፍ ይችላል፣ ሁለት ሲሆኑ ግን ትከሻ የበዛ ይሆናል። ለዚያም ነበር ያነጋገርኩት ሲሉ አሰልጣኝ አርኔ ስሎት ዘግቧል። ይህንንም እንግዲህ ዘ አትሌቲክስ ነው ይዞት መውጣት እየቻለው። ማድሪድ የተጫዋቹን ግልጋሎት አያገኝም። ሪያል ማድሪድ ዛሬ ምሽት ከሪያል ሶሲዳድ ጋር በሚያደርገው የኮፓ ዴላሬ የግማሽ ፍጻሜ ጨዋታ ላይ ወሳኝ ተጫዋቹን ከስብስቡ ውስጥ አላካተተም። ኪሊያን ምባፔ፣ ቲቦ ኮርቷ እንዲሁም ደግሞ ፌዴ ቫልቬርዴ በሎስ ብላንኮቹ ስብስብ ውስጥ ያልተካተቱ ተጫዋቾች ናቸው። በዛሬው ጨዋታ ቪኒሲየስ ጁኒየር ቡድኑን በአምበልነት የመምራት ኃላፊነት ሊሰጠው እንደሚችልም የተዘገበ ሲሆን ሙሉ በሙሉ የስብስቡ አካላት ተካተዋል። እነዚህ ሶስቱ ተጫዋቾች ግን የማይገኙ መሆኑን ነው የተገለጸው። ዛሬ ምሽት የሚደረገውም ጨዋታ ይጠበቃል። ኪሊያን ኤምባፔ ለምን ከጨዋታ ውጭ የሆነ የሚለውን ስንመለከት የሪያል ማድሪዱ የፊት መስመር ተጫዋች ኪሊያን ምባፔ ከዛሬው የምሽት ጨዋታ ውጭ የሆነ ሲሆን በጥርስ ሕመም ምክንያት መሆኑ ነው የተገለጸው። ተጫዋቹ ከሰሞኑ ባጋጠመው የጥርስ ሕመም ምክንያት በልምምድ ሳይሳተፍ መቅረቱ የተዘገበ ሲሆን ምናልባት ትላንት ምሽት በጥርስ ሕመም መሰቃየቱን ተከትሎ አሰልጣኝ ካርሎ አንቸሎቲ በዛሬው ጨዋታ ላይ እንደማይሳተፍ ማረጋገጣቸው ነው ዘ አትሌቲክስ እየዘገበው። ሊዮኔል ሜሲ የገንዘብ ቅጣት ተጣለበት። አርጀንቲናዊ የኢንተር ሚያሚ የፊት መስመር ተጫዋች ሊዮኔል ሜሲ የተቃራኒ ቡድን አሰልጣኝን አላግባብ አንገቱን ይዟል በሚል ቅጣት መተላለፉ ነው የተገለጸው። ሜሲ ኢንተር ሚያሚን ባለፈው ቅዳሜ ከኒውዮርክ ሲቲ ጋር ባደረገው የሊግ ጨዋታ ከኒውዮርክ ሲቲ ጋር ምክትል አሰልጣኝ ጋር አለመግባባት ውስጥ ገብቶ እንደነበር ይታወቃል። የአሜሪካ ሜጀር ሊግ ሶከር ባወጣው መግለጫ ሊዮኔል ሜሲ የሊጉን የተጋጣሚን አንገት ወይም ፊት መንካት የሚከተለውን ደንብ ጥሷል ብሏል። ሌላኛው የኢንተር ሚያሚ ተጫዋች ሉዊስ ሱዋሬዝን በበኩሉ የተጋጣሚ ተጫዋቾችን አንገት በመያዝ ምክንያት ተመሳሳይ የገንዘብ ቅጣት ተጥሎበታል።
የሊዮኔል ሜሲ ማሊያ የጠየቁትም ዳኛ ታግደዋል። የሊዮኔል ሜሲን ጨዋታ ማሊያ ላይ የሊዮኔል ሜሲን የጨዋታ ማሊያ እንዲሁም ደግሞ ፊርማ የጠየቁት ሜክሲካዊ የመሀል ዳኛ ከስራቸው መታገዳቸው ተገልጿል። ኢንተር ሚያሚ ባለፈው ሳምንት ካንሳስ ሲቲን 1-0 ባሸነፈበት ጨዋታ መጠናቀቅ በኋላ ዳኛው ሊዮኔል ሜሲን ማሊያውን ፈርሞ እንዲሰጣቸው ጠይቀዋል ተብሏል። ዋና ዳኛው ማሊያውን ለሊዮኔል ሜሲ ልዩ ፍቅር ላለው የቤተሰብ አባል ወስደው ለማበርከት እንደፈለጉ ተናግረው መጠየቃቸው ተገልጿል። አርጀንቲናዊ ተጫዋች ሊዮኔል ሜሲ በበኩሉ የጨዋታውን ማሊያ ለዳኛው ለመስጠት መስማማቱን ተናግሯል። አሁን ላይ ዋና ዳኛው በአወዳዳሪ አካላት ለ6 ወራት ከእግር ኳስ ዳኝነት ስራቸው መታገዳቸው ነው የተዘገበው። የአንቶኒ ቀይ ካርድ ተነስቶለታል። የፊታችን ቅዳሜ ሪያል ቤቲስ ከሪያል ማድሪድ ጋር የሚኖረው ጨዋታ ላይም የሚጫወትም ይሆናል ተብሏል። ዛሬም በእንግሊዝ ፕሪሚየር ሊግ የ27ኛ ሳምንት ጨዋታዎች የሚደረጉ ነው የሚሆኑት። ዛሬ እንግዲህ በርካታ ጨዋታዎች ይደረጋሉ። አርሰናል እንዲሁም ደግሞ ማንቸስተር ዩናይትድ እና ሊቨርፑል ዛሬ ጨዋታቸውን የሚያደርጉ ይሆናል። እሱን እንመለከታለን። እንዲሁም ደግሞ በኮፓ ዴላሬም ሪያል ሶሲዳድ በሜዳውና በደጋፊዎቹ ፊት ሪያል ማድሪድን ያስተናግዳል። ለፍጻሜ ለማለፍ የሚደረግ ጨዋታ ነው። ይህንንም እንመለከታለን። በእንግሊዝ ፕሪሚየር ሊግ 27ኛ ሳምንት መርሃ ግብር ምሽት 4 ሰዓት ተኩል እንዲሁም ደግሞ ምሽት 5 ሰዓት ከሩብ ላይ የሚደረጉ ጨዋታዎች አሉ። ምሽት 4 ሰዓት ተኩል ላይ አራት ያክል ጨዋታዎች ሲደረጉ ምሽት 5 ሰዓት ከሩብ ላይ ደግሞ ተጠባቂው የሊቨርፑልና የኒውካስል ጨዋታ በአንፊልድ ስቴዲየም የሚደረጉ ነው የሚሆኑት። ምሽት 4 ሰዓት ተኩል ላይ ከሚደረጉ ጨዋታዎች መካከል እንግዲህ ብሬንትፎርድ ከኤቨርተን ጋር የሚያደርጉት ጨዋታ ይጠበቃል። ቶማስ ፍራንክ ከዴቪድ ሞይስ የሚያገናኘው ጨዋታ ይህ እንግዲህ ምሽት 4 ሰዓት ተኩል ላይ በቴክ ኮሚኒቲ ስቴዲየም የሚደረግ ጨዋታ ነው። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ኤቨርተን 11 ጊዜ ማሸነፍ የቻለ ሲሆን ብሬንትፎርድ 9 ጊዜ ማሸነፍ ችሏል። 6 ጊዜ ደግሞ አቻ ነው መለየት የቻሉት። በዚህ ዓመት በተገናኙበት የመጀመሪያ ዙር ጨዋታ ላይ ኤቨርተን በሜዳውና በደጋፊዎች ፊት በጉዲሰን ፓርክ ያደረገውን ጨዋታ 0-0 በሆነ አቻ ውጤት ነበር ማጠናቀቅ እየቻለው። በዛ ጨዋታ ላይ እንግዲህ በአሰልጣኝ ሾን ዳይች እየተመሩ ነበር ያን ጨዋታ ማድረግ እየቻሉት። ዛሬ ደግሞ በአሰልጣኝ ዴቪድ ሞይስ እየተመሩ እንግዲህ ሌላኛውን ጨዋታ ከሜዳቸው ውጭ የሚያደርጉ ይሆናል። በተለይም አሰልጣኝ ዴቪድ ሞይስ ከተመለሱ በኋላ ወደ ኤቨርተን ወይም ደግሞ ወደ መርሲሳይድ ከተመለሱ በኋላ ኤቨርተን እጅግ በጣም ጥሩ ለውጥን እያስመዘገበ ይገኛል። ካለፉት ስድስት ጨዋታዎችም ምንም አይነት ሽንፈት አላስተናገዱም። ይህም ጥሩ ውጤት እንደሆነ ነው እያስመለከተ የሚገኘው። የመጨረሻ ጨዋታቸውን ደግሞ ከማንቸስተር ዩናይትድ ጋር አቻ መውጣታቸውን የምናስታውሰው ጉዳይ ነው። በኤፍኤ ካፑ ብቻ ነበር መሸነፍ እየቻሉት ኤቨርተኖች በበርንማውዝ በሜዳቸውና በደጋፊዎች ፊት በእንግሊዝ ፕሪሚየር ሊግ ሽንፈቶችን አላስተናገዱም። ዛሬም እንግዲህ ከሜዳቸው ውጭ የሚያደርጉት ጨዋታ ይጠበቃል። ብሬንትፎርድም እንዲሁ በዚህ ዓመት ክስተት የነበረ team እንደነበር እናስታውሳለን። ነገር ግን በአሁኑ ሰዓት ላይ ውርደት እያጋጠመው ይገኛል። የደረጃ ዝቅ ማለትን ነው እየተመለከትን የምንገኘው። 11ኛ ደረጃ ላይ ነው መቀመጥ እየቻለው። ካለፉት አምስት ጨዋታዎች ሶስቱን አሸንፎ በሁለቱ ተሸንፏል። በእንግሊዝ ፕሪሚየር ሊግ 37 ነጥቦችን ይዞ 11ኛ ደረጃ ላይ ነው መቀመጥ እየቻለው። ኤቨርተን ደግሞ 14ተኛ ደረጃ ላይ ነው መቀመጥ እየቻለው። ከማንቸስተር ዩናይትድ ደረጃ ከፍ ብሎ ነው 19ኛ ደረጃ ላይ መቀመጥ እየቻለው። ኤቨርተን አሰልጣኝ ሾን ዳይሽን ካሰናበተ በኋላ እንግዲህ ከ18ኛ ወደ 14ተኛ ደረጃ በማምጣት አሰልጣኝ ዴቪድ ሞይስ ቲማቸውን እንግዲህ እየረዱት ይገኛሉ። ዛሬም እንግዲህ ከሜዳቸው ውጭ የሚያደርጉት ጨዋታ በሌሎችም ተጠባቂ እንደሚያደርገው ነው መመልከት እየቻለው። በዚህ ጊዜ እንግዲህ እነዚህ ሁለቱ ክለቦች ያደረጓቸውን ጨዋታዎች ስንመለከት የመጨረሻ አምስት ጨዋታዎች ውስጥ ሁለቱን አቻ ሲለያዩ በሶስቱ ደግሞ ኤቨርተን ነው ማሸነፍ የቻለው። በዚህ ስቴዲየም እንግዲህ አምና በ2023 አሸንፎ ነበር ኤቨርተን 3-1 በሆነ ውጤት። ዛሬም እንግዲህ በዚህ በቴክ ኮሚኒቲ ስቴዲየም የሚያደርገው ሌላኛው ተጠባቂ ጨዋታ መሆኑ ነው እየተመለከትን የምንገኘው። ተከታታይ ሽንፈትን ያስተናገደው ኖቲንግሃም ፎረስት ዛሬ ደግሞ አርሰናልን የሚያስተናግድ ይሆናል። በሲቲ ግራውንድ ነው ይህ ጨዋታ የሚደረገው። አሰልጣኝ ሚኬል አርቴታ ኑኖ ኤስፒሪቶ ሳንቶስን የሚገጥሙ ነው የሚሆኑት ከሜዳቸው ውጪ። በዚህ ዓመት እንግዲህ ሌላኛው እጅግ በጣም ክስተት የነበረው የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ነው። አምና በዚህ ጊዜ ላለመውረድ ነበር የሚጫወተው። በአሁኑ ሰዓት ላይ ግን የደረጃ ሶስተኛ ደረጃን በመያዝ እንግዲህ የእንግሊዝ ፕሪሚየር ሊግ ክስተት team መሆኑን አሰልጣኝ ኑኖ ኤስፒሪቶ ሳንቶ ማረጋገጥ ችሏል። ነገር ግን ያለፉትን ሁለት ተከታታይ ሽንፈቶች ማስተናገዳቸውን ነው ኖቲንግሃም ፎረስት እየተመለከተን የምንገኘው። ከአርሰናል በ6 ነጥብ ራቅ ብለው እንግዲህ 47 ነጥብ ይዘው ሶስተኛ ደረጃ ላይ ነው መቀመጥ የቻሉት። አርሰናል 53 ነጥብ አላቸው፣ ከሊቨርፑል በ10 ነጥብ ዝቅ ብለው ይህም እንግዲህ የ top four ኡን የሚያጓጓ ያደርገዋል። ማንቸስተር ሲቲ 44 ነጥብ ነው ይዞ የሚገኘው፣ ከኖቲንግሃም ፎረስት በ3 ነጥብ ዝቅ ብሎ ኒውካስል ዩናይትድም እንዲሁ በተመሳሳይ 44 ነጥብ አለ። Top four ውስጥ ለማጠናቀቅ የሚደረገው የደረጃ እሽቅድምድሞሽ እንግዲህ ከስምንተኛ እስከ ሶስተኛ ደረጃ ላሉት ክለቦች እጅግ በጣም ከባድ ያደርገዋል። ኑኖ ኤስፒሪቶ ሳንቶስም እንግዲህ ኖቲንግሃም ፎረስትን በመያዝ ከብዙ ጊዜያት በኋላ ወደ ቻምፒየንስ ሊግ ለመመለስ የሚያደርጉት ጥረት በዚህ ዓመት ሌላኛው ክስተት መሆኑን የሚያስመለክት ሲሆን ዛሬ ደግሞ በዚቹ በሲቲ ግራውንድ ስቴዲየም አርሰናል የሚገጥም ነው የሚሆኑት። እነዚህ ሁለቱ ክለቦች እንግዲህ በዚህ ዓመት ጥሩ እንቅስቃሴን እያደረጉ ይገኛሉ።
የመጀመሪያ ዙር ጨዋታን በፍላይ ኤምሬትስ በተደረገ ጊዜ እንግዲህ አርሰናል 3-0 በሆነ ሰፊ ውጤት ነበር አሸንፎ ማጠናቀቅ የቻለው ያን ጨዋታ። በዛ ጨዋታ ላይ ቡካዮ ሳካ፣ ቶማስ ፓርቴ እንዲህ ደግሞ ኢታን ንዋኔሪ ነበር ሶስቱንም ጎሎች ማስቆጠር የቻሉት። በዛ ጨዋታ ላይ ጁሊያን ቲምበርም ጎል አስቆጥሮ ነበር። ነገር ግን ከጨዋታው ውጪ በማለት ዳኛው መሻሩን ነው የተመለከትነው። በዛ ጨዋታ ላይ በፍጹም የጨዋታ የበላይነት የነበራቸው አሰልጣኝ ሚኬል አርቴታ 3-0 በሆነ ሰፊ ውጤት አሸንፎ ነበር። በሜዳቸው ያንን ውጤት መያዝ እየቻሉት፣ 3 ነጥቡን መቀማት እየቻሉት። ዛሬ ደግሞ ከሜዳቸው ውጪ በሲቲ ግራውንድ የሚያደርጉት ጨዋታ ሌላኛው እጅግ በጣም ተጠባቂ ጨዋታ እያደረጋቸዋል። እነዚህ ሁለቱ ክለቦች በተገናኙበት ጊዜ አርሰናል 55 ጊዜ በማሸነፍ የበላይነትን የያዘ ሲሆን ኖቲንግሃም ፎረስት 29 ጊዜ ማሸነፍ ችሏል። 22 ጊዜ ደግሞ አቻ ነው መለየት የቻሉት። ለመጨረሻ ጊዜ አምስቱን በተገናኙበት ጊዜ እንግዲህ አርሰናል ሶስቱን ያሸነፈ ሲሆን ኖቲንግሃም ፎረስት አንዱን ማሸነፍ ችሏል። አርሰናል ፍጹም የበላይነት ይዞ ነው በዚህ ሰዓት ላይ እየተጓዘ የሚገኘው። ነገር ግን በዚህ ዓመት ያለው የኖቲንግሃሙ የኑኖ ኤስፒሪቶ ሳንቶ team የተለየ መሆኑን እያስመለከተን ነው የሚገኘው። በተለይም እንግዲህ አንዱን ሊቨርፑልን ያሸነፈው ብቸኛው team ኖቲንግሃም ፎረስት እንደሆነ ይታወቃል። በሁለቱም የደርሶ መልስ ጨዋታ አንድ ነጥብ ብቻ ነው ሊቨርፑል ማግኘት የቻለው ከኖቲንግሃም ፎረስት ጋር ባደረገው ጨዋታ። አርሰናል ግን 3 ነጥብ እስካሁን ድረስ ማግኘት ችሏል። የዛሬው ጨዋታ ደግሞ ሌላኛው ተጠባቂ ጨዋታ እያደርጓል። በተለይም ዛሬ አርሰናሎች የሚያሸንፉ ከሆነ ምንም ይሁን ምን እንግዲህ ነጥባቸውን ባለመጣል የሊቨርፑልን ውጤት እየጠበቁ የራሳቸውን እያሸነፉ ወደ ሊጉ ጫፍ ለመድረስ የሚያደርጉትን ጥረት ለመቀጠል ነው አርሰናል እንዲሁም ደግሞ ሚኬል አርቴታ እየተናገሩ የሚገኙት። ነገር ግን ይህን ጨዋታ አቻ የሚወጡ ወይም ደግሞ የሚሸነፉ ከሆነ ከ title racing ኡ የመራቅ እድላቸው ከፍተኛ ሊሆን ይችላል። ሊቨርፑል ቀጣይ ከ11 ከቀራቸው ጨዋታዎች ሰባቱን እንግዲህ በአንፊልድ ሮድ ነው የሚያደርጉት። ዛሬም እንግዲህ ከኒውካስል ዩናይትድ ጋር የሚያደርጉት ሌላኛው ከባዱና ተጠባቂ ጨዋታ መሆኑን ይታወቃል። ነገር ግን አርሰናል ከኖቲንግሃም ፎረስት ሌላኛው እጅግ በጣም ከባዱ መሆኑን የሚያስመለክተን ጉዳይ ነው። ዛሬ ምሽት 4 ሰዓት ተኩል ላይ ያደርገዋል እነዚህ ሁለቱ ክለቦች ጨዋታቸውን። ቶተንሃም ሆትስፐርም ከማንቸስተር ሲቲ ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። በቶተንሃም ሆትስፐር ስቴዲየም የሚደረገው የዚህ የምሽት ጨዋታ እንግዲህ ተጠባቂ ያደርጓል። በዚህ ዓመት እንግዲህ በተገናኙበት ጊዜ ቶተንሃም ሆትስፐር ኢቲሃድ ድረስ ሄዶ 4-0 በሆነ አስደንጋጭ ውጤት ማንቸስተር ሲቲን እንዲሁም ደግሞ ፔፕ ጋርዲዮላን ማሸነፉ የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ጀምስ ማዲሰን ሁለት ጎሎችን፣ ፔድሮ ፖሮ እንዲሁም ደግሞ ብሬንዳን ጆንሰን ነበር ጎሎችን በማስቆጠር 4-0 በሆነ ሰፊ ውጤት ማሸነፍ እየቻሉት። ያኔ እጅግ በጣም ከባድ ሽንፈትን ነበር አሰልጣኝ ፔፕ ጋርዲዮላ እያተጎናጸፉት። ዛሬም አንጌ ፖስቴኮግሉ ከቶተንሃም ሆትስፐር ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። እነዚህ ሁለቱ ክለቦች እንግዲህ በኤፍኤ ካፕም ተገናኝተው ነበር። ቶተንሃም ሆትስፐር 2-1 በማሸነፍ እንግዲህ ሌላኛውን ሪከርድ መያዝ ችሎ ነበር። በዚህ ዓመት በተገናኙበት በሁለቱም ጨዋታ ሁለቱንም አሸንፈው መውጣታቸው ነው መመልከት እየቻለው። ይህ ደግሞ ለሶስተኛ ጊዜ ያገናኛቸዋል በዚህ ዓመት ቶተንሃም ሆትስፐር እና ማንቸስተር ሲቲን። አንጌ ፖስቴኮግሉ ከፔፕ ጋርዲዮላ ላይ የሚያደርጉት የዚህ ዓመት ሌላኛው ተጠባቂ እንዲሁም ደግሞ ከባዱ ጨዋታ እያደርገዋል። ፔፕ ጋርዲዮላ በዚህ ዓመት እየተንኮታኮተ ያለውን ማንቸስተር ሲቲን ለማግናት ደፋ ቀና እያሉ ይገኛሉ። አንጌ ፖስቴኮግሉም በጉዳት የያዙትን team ን እንግዲህ በተቻላቸው አቅም ከፍ ለማድረግ የሚያደርጉበት ጥረት እየቀጠለ ይገኛል። ምንም እንኳን በዚህ ዓመት በርካታ ሽንፈትን ቢያስተናግድም ቶተንሃም ሆትስፐር እንዲሁም ደግሞ አሰልጣኝ አንጌ ፖስቴኮግሉ ማንቸስተር ሲቲ ላይ ግን የበረታ team መሆኑን በደርሶ መልስ በሁለት ጨዋታዎች ተመልክተናል። ሁለቱንም ጨዋታ እንግዲህ በሜዳቸውና ከሜዳቸው ውጭ ያደረጉትን ጨዋታ ነው ሁለቱንም ማሸነፍ የቻሉት። በእንግሊዝ ፕሪሚየር ሊግ 4-0 እንዲሁም ደግሞ በኤፍኤ ካፕ ደግሞ 2-1 በሆነ ውጤት ማሸነፍ ችለው ነበር። ዛሬ ደግሞ ሌላኛው ተጠባቂ ጨዋታ መሆኑን እየተመለከትን እንገኛለን። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ማንቸስተር ሲቲ 67 ጊዜ ያሸነፈ ሲሆን ቶተንሃም ሆትስፐር 64 ጊዜ ማሸነፍ ችሏል። 36 ጊዜ ደግሞ አቻ ነው መለየት የቻሉት። እነዚህ ሁለቱ ክለቦች የመጨረሻ አምስት የእርስ በርስ ግንኙነታቸውን ስንመለከት ማንቸስተር ሲቲ ሁለቱን ያሸነፈ ሲሆን ሁለቱን ቶተንሃም ሆትስፐር አንዱ ደግሞ አቻ ነው መለየት የቻሉት። ለመጨረሻ ጊዜ ቶተንሃም ሆትስፐርን ማንቸስተር ሲቲ ያሸነፈው እንግዲህ አምና May 14 ነበር በቶተንሃም በዚቹ ስቴዲየም ላይ። ከዛ በኋላ ተከታታይ ሁለት ሽንፈትን በዚህ ዓመት ማስተናገዱን መመልከት ይችላል። በዚህ ጨዋታ ላይ የማይገኙ የሁለቱም በርካታ ተጫዋቾች አሉ። በቶተንሃም በኩል ቲሞ ዋርነር፣ ዶሚኒክ ሶላንኬ፣ ሪቻርልሰን፣ ክርስቲያን ሮሜሮ፣ ሚኪ ቫንደቬን እንዲህ ደግሞ ራዱ ድራጉሲን በጉዳት ላይ ያሉ ተጫዋቾች መሆናቸውን በአንጌ ፖስቴኮግሉ በኩል የተገለጸ ሲሆን በማንቸስተር ሲቲ በኩል ደግሞ ሮድሪ፣ ጆን ስቶንስ፣ ማኑኤል አካንጂ፣ ኤርሊንግ ብሮት ሃላንድ እንዲሁም ደግሞ ኦስካር ቦብ ላይገኙ ይችላሉ። በተለይም ምናልባት የኤርሊንግ ብሮት ሃላንድ መመለስ እድል ሊኖር ይችላል እንጂ ሌሎቹ የመመለስ እድላቸው እጅግ በጣም ጠባብ መሆኑና የማይመለሱ ተጫዋቾች መሆናቸውን አሰልጣኝ ፔፕ ጋርዲዮላ መናገር የቻሉት። እነዚህ እንግዲህ ዛሬ የማይገኙ የሁለቱም ክለቦች ተጫዋቾች መሆናቸውን መመልከት ችለናል። በአዲሱ በቶተንሃም ሆትስፐር 62,850 ደጋፊዎችን በሚይዘው በዚህ ስቴዲየም ምሽት 4 ሰዓት ተኩል ላይ የሚደረገው ይህ ጨዋታ ይጠበቃል። የመጨረሻ አምስት ጨዋታቸውን ስንመለከት አሰልጣኝ አንጌ ፖስቴኮግሉ የመጨረሻ አምስት ጨዋታቸውን ሶስቱን ሲያሸንፉ በሁለቱ ተሸንፏል። እንዲሁ ደግሞ የማንቸስተር ሲቲው ፔፕ ጋርዲዮላ ደግሞ በሁለቱ ሲያሸንፉ በሶስቱ ተሸንፈዋል። ይህም ከባድ ሊያደርግባቸው ይችላል። በእርግጥ የተሸነፉባቸውን ውጤት ስንመለከት እንግዲህ በቻምፒየንስ ሊጉ በደርሶ መልስ በሪያል ማድሪድ ሁለቴ የተሸነፉበት ነው። በፕሪሚየር ሊጉ ደግሞ በሜዳቸውና በደጋፊዎች ፊት የመጨረሻውን የእሁዱ ጨዋታ በሊቨርፑል 2-0 የተሸነፉበትን የምናስታውሰው ጉዳይ ነው። ይህም ምናልባት ፔፕ ጋርዲዮላ ከገጠሟቸው በዚያ ሳምንት ካደረጓቸው ጨዋታዎች ከባባዶቹ መሆናቸው ነው እየተገለጸ የሚገኘው። ዛሬ ደግሞ በቶተናም ሆትስፐር ስቴዲየም የሚያደርጉት የምሽት 4 ሰዓት ተኩል ጨዋታ የሚጠበቅ ይሆናል። ይህንንም እንግዲህ ምሽት 4 ሰዓት ተኩል ላይ የምንመለከት ሲሆን ሌላኛው ማንቸስተር ዩናይትድ ከኢፕስዊች ታውን ጋር የሚያደርገው ጨዋታ ይጠበቃል። በዚህ ዓመት ላለመውረድ እየተጫወተ የሚገኘው ማንቸስተር ዩናይትድ ወራጅ ቀጠና ውስጥ ከሚገኘው ከኢፕስዊች ጋር የሚያደርገው ጨዋታ ሌላኛው ተጠባቂ ጨዋታ ነው። በኦልድትራፎርድ ስቴዲየም ነው ይህ ጨዋታ የሚደረገው ምሽት 4 ሰዓት ተኩል ላይ በ27ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ አሰልጣኝ ሩበን አሞሪም ከኬራን ማኬና ጋር የሚያደርጉት ጨዋታ ይጠበቃል። የቀድሞ ምክትል አሰልጣኝ የማንቸስተር ዩናይትድ የነበሩት ኬራን ማኬና ዛሬ ኢፕስዊችን ይዘው ሌላኛውን ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። ከሜዳቸው ውጭ ያደረጉትን የዚህ ዓመት ጨዋታ እንግዲህ 1 አቻ በሆነ ውጤት ነበር ማጠናቀቅ የቻሉት። በመጀመሪያ ዙር ጨዋታ ራሽፎርድ እንዲሁም ደግሞ ሁችሰን ነበር ለኢፕስዊች በማስቆጠር እንግዲህ አቻ መውጣት እየቻሉት። ራሽፎርድ አሁን በአሁን ሰዓት ላይ በአስቶን ቪላ ይገኛል። ከማንቸስተር ዩናይትድ በውሰት ለቆ ወደ አስቶን ቪላ የሄደው ራሽፎርድ ያን ጨዋታ ላይ እንግዲህ ብቸኛዋን ጎል ያስቆጠረ ተጫዋች መሆኑን የምናስታውሰው ጉዳይ ነው። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ማንቸስተር ዩናይትድ 26 ጊዜ ማሸነፍ ሲችል ኢፕስዊች 18 ጊዜ ማሸነፍ ችሏል። 10ሩን ደግሞ አቻ ነው መለየት እየቻሉት። በዚህ ዓመት ነው እንግዲህ በቅርብ ጊዜ መገናኘት እየቻሉት። ከዚህ በፊት በኤፍኤ ካፑ በ2015 ነበር መገናኘት እየቻሉት። ያኔ ማንቸስተር ዩናይትድ 3-0 ማሸነፍ ችሎ ነበር። በእንግሊዝ ፕሪሚየር ሊግ ደግሞ በ2002 ነበር የተገናኙት። ያኔም በደርሶ መልስ ማንቸስተር ዩናይትድ አሸንፎ ማጠናቀቁን እናስታውሳለን። ከዛ በኋላ ለመጀመሪያ ጊዜ በዚህ ዓመት በተገናኙበት በእንግሊዝ ፕሪሚየር ሊግ አቻ መለየት ችሏል። የመልስ ጨዋታውን ደግሞ ዛሬ የሚያደርጉ ነው የሚሆኑት። በዛሬው ጨዋታም የሚጠበቁ በርካታ ክስተቶች ሊኖሩ ይችላሉ። በተለይም አሰልጣኝ ሩበን አሞሪም ይህንን team ከያዙ በኋላ እንግዲህ በርካታ ነገሮች እያጋጠሟቸው ይገኛል። ያለፈውን የኤቨርተን ጨዋታ እንግዲህ 2 አቻ በሆነ ውጤት ካጠናቀቁ በኋላ እንደሰጡት አስተያየት ከሆነ ይህንን team ምን እያጋጠመው እንደሆነ እኔም ሊገባኝ አልቻለም። ችግሩን ባውቅ ኖሮ እኔ ራሱ መቀየር እችል ነበር፣ ነገር ግን ችግሮቹ ራሱ ሊገቡኝ አልቻሉም በማለት መናገራቸውን ተከትሎ ቀጣይ ጨዋታቸው ምን ሊሆን ይችላል የሚለው በበርካቶች ጥያቄም እየሆነ ነው የሚገኘው። አሰልጣኝ ሩበን አሞሪም ከመጡ በኋላ እንግዲህ ማንቸስተር ዩናይትድ ገና 14 ነጥብ ብቻ ነው ማግኘት እየቻለው። ይህም ከባዱን ጊዜ እያሳለፈ መሆኑን ነው እየተመለከትን የምንገኘው። 14 ጨዋታዎችን አድርገው 14 ነጥቦችን ብቻ ነው ማንቸስተር ዩናይትድ በሩበን አሞሪም ስር ማግኘት የቻለው። የመጨረሻ አምስት ጨዋታዎችን ስንመለከት ሁለቱን ብቻ ነው ማሸነፍ የቻለው። በሁለቱ ተሸንፎ በአንዱ አቻ መውጣት ችሏል። ሌላኛው ኢፕስዊች ደግሞ ካለፉት አምስት ጨዋታዎች አንዱን አሸንፎ በሶስቱ ተሸንፎ በአንዱ አቻ መውጣቱን ነው የተመለከትነው። በዚህ ጨዋታ ላይ በማንቸስተር ዩናይትድ በኩል በርካታ ተጫዋቾች የማይገኙ ሲሆን ጆኒ ኤቫንስ፣ ሉክ ሾ፣ አልታይ ባይንደር፣ ሜሰን ማውንት፣ ሊሳንድሮ ማርቲኔዝ፣ አማድ ዲያሎ፣ ቶቢ ኮሊየር እንዲሁም ደግሞ ኮቢ ማይኑ የማይገኙ ተጫዋቾች መሆናቸውን የተረጋገጠ ጉዳይ ነው። በዚህ ጨዋታ ላይ የማይገኙት እነዚህ ተጫዋቾችን እንግዲህ ቁጭ አድርጎ ማንቸስተር ዩናይትድ best 11 ን ከያዘ በኋላ ሌሎቹን ከታዳጊ ይዞ እንደሚገባ አሰልጣኝ ሩበን አሞሪም አሁንም እየተናገሩ ይገኛሉ። Bench ም ይሁን ምንም አይነት ለውጥ የሚያገኙበትን እድል እያገኙ አይገኝም። በዚህም እንግዲህ ታዳጊዎችን under 21 የሆኑ ተጫዋቾችን ይዘው መግባት የሚችሉበት ምንም እድል ሊፈጥሩ እንደሚችል በፍንጮቻቸው ነው እየተናገሩ የሚገኙት። ይህም ለማንቸስተር ዩናይትድ በዚህ ዓመት ከባዱን ጊዜ እያሳለፉ ይገኛሉ። በደረጃ ሰንጠረዥ እንኳን ስንመለከት እንግዲህ ከሌላው ጊዜ በተለየ መልኩ በአሁን ሰዓት ላይ 15ኛ ደረጃ ላይ መቀመጥ ችሏል። ከወራጅ ቀጠናው በ13 ነጥብ ርቀው ነው እንግዲህ ቁጭ ማለት እየቻሉት። ወልቨርሃምፕተንን ደግሞ ስንመለከት በ8 ነጥብ ርቀው ነው ከ17ኛው ደረጃ ከፍ ማለት እየቻሉት። የዛሬውም ጨዋታ እጅግ በጣም ተጠባቂ ያደርገዋል። ይህም እንግዲህ ተጠባቂ ሲያደርገው ኢፕስዊች ታውን 18ኛ ደረጃ ላይ ነው መቀመጥ የቻለው 17 ነጥብና 30 የግብ ዕዳ ይዘው፣ ማንቸስተር ዩናይትድ ደግሞ 30 ነጥብና 7 የግብ ዕዳ ይዘው 15ኛ ደረጃ ላይ መቀመጥ ችሏል። አሰልጣኙም እንደተናገሩት ከሆነ አሰልጣኝ ሩበን አሞሪም በዚህ ዓመት እንግዲህ ዋነኛ ዓላማችን ላለመውረድ ነው የምንጥረው፣ ሌላኛው ትርፍ ነው። በዚህ ዓመት ይህን ነገር ማሳካት አለብን። በዚህ ሰዓት ላይ መጨነቅ ያለብን ላለመውረድ ለመጫወት ነው እንጂ ሌሎች ነገሮች ቅንጦት ናቸው ማለታቸውን የምናስታውሰው ጉዳይ ነው። ቀጣይ ዓመት ግን ብዙ ለውጦችን እናደርጋለን ማለታቸው የሚዘነጋ አይደለም። በተለይም የሩበን አሞሪም አሰላለፍና አጨዋወት ለእነዚህ አሁን ላሉት ተጫዋቾች ከባድ እየሆነባቸው ይገኛል። ይህንም ተከትሎ የ3-4-3 ፍልስፍናን የሚችሉ ተጫዋቾችን በክረምቱ ለማምጣት እንግዲህ እስካሁን ድረስ ምንም አይነት እድል አለማግኘታቸው ከባድ እያደረገባቸው ይገኛል። በአሁኑ ሰዓት ማለትም በጥር የዝውውር መስኮት አንድ ተጫዋች ብቻ ነው ይዘው መምጣት የቻሉት፣ እሱም ፓትሪክ ዶርጉ ነው። እሱም ተጫዋች እንግዲህ ከመጣ በኋላ ጥሩ እንቅስቃሴን በማንቸስተር ዩናይትድ በኩል እያደረገ ይገኛል። በክረምቱ እንደዚህ አይነት ተጫዋቾችን የሚያገኙ ከሆነ አሰልጣኝ ሩበን አሞሪም ቲሙን ይቀይራሉ የሚል እምነት በበርካቶች እየተገለጸ ይገኛል። እስከዛ ግን ላለመውረድ የመጫወት እድላችን ይቀጥላል ሲል አሰልጣኙ ማረጋገጣቸውን ነው መመልከት እየቻለው። ሌላኛው ሊቨርፑል ከኒውካስል ዩናይትድ ምሽት 5 ሰዓት ከሩብ ላይ የሚደረገው ተጠባቂ ጨዋታ ነው። በአንፊልድ ሮድ አሰልጣኝ አርኔ ስሎት ከኤዲ ሃው የሚያደርጉት ተጠባቂ ጨዋታ ሲሆን የሊጉ መሪ ሊቨርፑል ዛሬ ሌላኛውን ከባድ ጨዋታ በተከታታይ ያደርጋል። ከአርሰናል ጋር ያደረገውን ጨዋታ ማሸነፉን የምናስታውሰው ጉዳይ ነው። አሁን ሰዓት ላይ ደግሞ ከኒውካስል ዩናይትድ ጋር የሚጫወት ይሆናል። ኒውካስል ዩናይትድ በአሁን ሰዓት ላይ አምስተኛ ደረጃ ላይ ነው መቀመጥ የቻለው። Top four ውስጥ ለመጨረስ የሚያደርጉትን ጥረት ከፍ ለማድረግ ኤዲ ሃው የዛሬ ጨዋታቸው ከፍተኛ ጉልበት እንደሚያስፈልጋቸው እየተገለጸ ይገኛል። በአንፊልድ የሚደረገው ተጠባቂ ጨዋታ ነው። እነዚህ ሁለቱ ክለቦች እንግዲህ በዚህ ዓመት ባደረጉት ጨዋታ ላይ በሴንት ጄምስ ፓርክ ስቴዲየም 3 አቻ በሆነ ውጤት ነበር ማጠናቀቅ እየቻሉት። እሱንም ጨዋታ በርካቶቻችን የምናስታውሰው ጉዳይ ነው። በአሌክሳንደር አይዛክ የመጀመሪያ ጎል በመጀመሪያው አጋማሽ ላይ 35ኛው ደቂቃ ላይ አስቆጥሮ እንግዲህ 1-0 መምራት ቻሉ። ከዛ በኋላ ከርቲስ ጆንስ በ50ኛው ደቂቃ ላይ በማስቆጠር 1 አቻ ማድረግ ቻለ። አንቶኒ ጎርደን በ62ኛው ደቂቃ ላይ አሌክሳንደር አይዛክ ያሻገርለትን ኳስ በማስቆጠር እንግዲህ 2-1 መምራት ቻሉ። ከዛ በኋላ ተከታታይ ሁለት ጎሎችን በ68 እና በ83ኛው ደቂቃ ላይ ሞሳላ አስቆጥሮ 3-2 መምራት ቻሉ። ገና ጨዋታው ተጠናቀቀ በሚባልበት ሰዓት ላይ ፋቢያን ሻር ከየት መጣ ሳይባል ከብሩኖ ጉማሬዥ የተሻገርለትን ኳስ በማስቆጠር 3 አቻ ማጠናቀቃቸውን በርካቶቻችን እናስታውሳለን። ይህ ጨዋታ ውብ ጨዋታ እንደነበር በርካቶቻችን የምናስታውሰው ጉዳይ ነው። ብዙ ሙከራዎች እንዲሁም ደግሞ ብዙ ጎሎችን እየተመለከትን ጨዋታ እንደነበር እናስታውሳለን። በዛ ጨዋታ ላይ እጅግ በጣም ትንቅንቅ በነበረበት ጨዋታ ላይ አቻ የወጡበት እነዚህ ሁለቱ ክለቦች ዛሬ ደግሞ በአንፊልድ ሮድ እጅግ በጣም ሙቀት በሚበዛበት እንዲሁም ደግሞ ደጋፊዎች ስቴዲየሙን ሞቅ በሚያደርጉበት በአንፊልድ ስቴዲየም እንግዲህ ሌላኛውን ተጠባቂ ጨዋታ የሚያደርጉ ነው የሚሆኑት። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ሊቨርፑል 91 ጊዜ ማሸነፍ ሲችል ኒውካስል ዩናይትድ 48 ጊዜ ማሸነፍ ችሏል። 45 ጊዜ ደግሞ አቻ ነው መለየት የቻሉት። የመጨረሻ አምስት ጨዋታቸውን ስንመለከት አራቱን ሊቨርፑል ያሸነፈ ሲሆን በአንዱ ብቻ ነው አቻ መለየት የቻሉት። ይህንም ጨዋታ ምናልባት ሊቨርፑል እንግዲህ በዚህ ዓመት ባደረጋቸው ጨዋታዎች እንዲሁም ደግሞ ባላቸው ስታቲክሶች መሰረት የዛሬውን ጨዋታ ያሸንፋሉ የሚል ቅድሚያ ግምት እየተሰጣቸውም ይገኛል። በዚህ ጨዋታ ላይ የማይገኙ ተጫዋቾችን ስንመለከት ኮነር ብራድሊ እንዲሁም ደግሞ ታይለር ሞርተን ነው በሊቨርፑል በኩል የማይገኙ ተጫዋቾች። በኒውካስል በኩል ደግሞ ላሰልስ፣ ጆኤሊንተን እንዲሁም ደግሞ ስቴቨን ቦትማን ነው ጉዳት ላይ ያሉ ተጫዋቾች መሆናቸውን ኤዲ ሃው ማስታወቅ እየቻሉት። የመጨረሻ ጨዋታቸውን ስንመለከት በሊቨርፑል በኩል ካለፉት አምስት ጨዋታዎች ሁለቱን አሸንፈው በሁለቱ አቻ ወጥተው በአንዱ ተሸንፏል። በኒውካስል ዩናይትድ በኩል ስንመለከት ደግሞ ሶስቱን አሸንፈው በሁለቱ መሸነፋቸውን ነው መመልከት እየቻለው። በእንግሊዝ ፕሪሚየር ሊግ በአጠቃላይ የመጨረሻ የአምስት ጨዋታ ውጤት ስንመለከት አራቱን አሸንፈው አንዱን አቻ መውጣት ችሏል። ሊቨርፑሎች በተቃራኒው ኒውካስል ዩናይትድ ደግሞ ሁለቱን ጨዋታ ብቻ ነው ማሸነፍ የቻሉት፣ በሶስቱ መሸነፋቸውን ስታቲክሳቸው ያሳያል። በዛሬው ጨዋታ ላይም ደግሞ ሌላኛው ከባድ ጨዋታን የሚያደርጉ እንደሆነ ነው እየተገለጸ የሚገኘው። አሰልጣኝ አርኔ ስሎት ከኤዲ ሃው የሚያደርጉት ተጠባቂ ጨዋታ ምሽት 5 ሰዓት ከሩብ ላይ የሚጀምር ይሆናል። ይህም ጨዋታ ከባድ እንደሚያደርገው ነው እየተገለጸ የሚገኘው። በኮፓ ዴላሬም ሪያል ሶሲዳድ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ተጠባቂ ነው። በግማሽ ፍጻሜ ወደ ፍጻሜ ለመፋዘለም የሚያደርጉት ሌላኛው ተጠባቂ መሆኑን አሰልጣኝ ካርሎ አንቸሎቲ እየተናገሩ ይገኛሉ። በኮፓ ዴላሬ እንግዲህ ለፍጻሜ ለመድረስ ይህኛው ከባድን ጨዋታ ማለፍ አለብን ሲሉ ነው መናገር የቻሉት። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ሪያል ማድሪድ 102 ጊዜ ያሸነፈ ሲሆን ሪያል ሶሲዳድ ደግሞ 37 ጊዜ ነው ማሸነፍ የቻሉት። 42 ጊዜ አቻ መለያየት ችሏል። በዚህ ዓመት በተገናኙበት የላሊጋ ጨዋታ ላይ ሪያል ማድሪድ 2-0 ማሸነፉን የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ቪኒሲየስ ጁኒየር እንዲሁም ደግሞ ኪሊያን ኢምባፔ ነበር ጎሎቹን ማስቆጠር የቻሉት። ዛሬ ደግሞ በኮፓ ዴላሬ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ይህንን ጨዋታ ላይ እንግዲህ የማይገኙ ተጫዋቾች ሊኖሩ እንደሚችሉ እየተገለጸ ሲሆን በተለይም ፌዲ ቫልቬርዲ እረፍት ሊሰጠው እንደሚችል አሰልጣኙ ፍንጭ መስጠታቸው ነው እየተገለጸ የሚገኘው። ምናልባትም እንግዲህ ሌላኛው ቲቦ ኮርቷ በረኛው ላይገኝም የሚችልበት እድል እንዳለ አሰልጣኙ እየተናገሩ ይገኛሉ። እነዚህን ተጫዋቾች በማሳረፍ የዛሬውን ጨዋታ እንደሚጀምሩ የተናገሩ ሲሆን ካርሎ አንቸሎቲ የመጨረሻ የእርስ በርስ አምስት ጨዋታዎችን ስንመለከት እንግዲህ አራቱን ሪያል ማድሪድ ያሸነፈ ሲሆን በአንዱ አቻ መለየታቸውን ነው ስታቲክሳቸው የሚያመላክተው። የመጨረሻ አምስት ጨዋታቸውን ስንመለከት ሪያል ማድሪዶች ካለፉት አምስት ጨዋታዎች ሶስቱን ሲያሸንፉ በሁለቱ አቻ ወጥተዋል። ሪያል ሶሲዳዶችን ስንመለከት ደግሞ በአራቱ አሸንፈው በአንዱ መሸነፋቸውን ነው እየተመለከትን የምንገኘው። በደረጃ ሰንጠረዡ ሶስተኛ ደረጃ ላይ በስፔን ላሊጋ የተቀመጠው ሪያል ማድሪድ እንግዲህ ራሱን ከፍ ለማድረግ የሚጥር እንደሆነ ይታወቃል። በአሁኑ ሰዓት ደግሞ በኮፓ ዴላሬው ወደ ፍጻሜ ለማለፍ የሚያደርገው ሌላኛው ተጠባቂ ጨዋታ ነው። ይህንን ፍጻሜ ለመድረስ እንግዲህ ይህን ጨዋታ ማለፍ ይጠበቅባቸዋል። ከዛ ደግሞ የባርሴሎናና የአትሌቲኮ ዲ ማድሪድ አሸናፊን የሚያገኙ ነው የሚሆኑት። አሰልጣኝ ካርሎ አንቸሎቲ በዚህ ዓመት እንግዲህ ያላቸውን ዋንጫ ሁሉ ለማሳካት እንደሚጥሩ የተናገሩ ሲሆን ይህንን team በመያዝ እንግዲህ ትልቅ ደረጃ ላይ ለመድረስ እንሞክራለን፣ የዛሬውን ጨዋታንም እናሸንፋለን ሲሉ ነው መናገር እየቻሉት። በኮፓ ኢታሊያም ጨዋታ ይኖራል። ጁቬንቱስ ከኢምፖሊ የሚያደርጉት ጨዋታ ነው። ይህም እንግዲህ ዛሬ ምሽት 5 ሰዓት ላይ የሚደረግ ጨዋታ መሆኑን እየተመለከተን እንገኛለን። በዲኤፍቢ ፖካል በጀርመን የሚደረገው የአርቢ ሌፕዚግ እና የወልፍስበርግ ጨዋታም ሌላኛው ተጠባቂ ጨዋታ መሆኑን ነው እየተመለከተን የምንገኘው። ዛሬ እንግዲህ እነዚህ ጨዋታዎች ይደረጋሉ። ከምንጋብዛቸው ጨዋታዎች መካከል እንግዲህ አርሰናል ከኖቲንግሃም ፎረስት፣ ቶተንሃም ሆትስፐር ከማንቸስተር ሲቲ እንዲሁም ደግሞ ማንቸስተር ዩናይትድ ከኢፕስዊች እና ሊቨርፑል ከኒውካስል የሚያደርጉት ከባድ ጨዋታዎች እንዳሉ ይመለከታል። በእነዚህም እንግዲህ እንድትዝናኑ ነው የምንጋብዛችሁ። ሀሳብ አስተያየታችሁም ካላችሁ ደግሞ comment box ላይ ልታጋሩ ትችላላችሁ። በተለይም ግምት ካላችሁ ግምታችሁን comment box ላይ እንድታጋሩ ነው የምንጋብዛችሁ። የተወደዳችሁን የተከበራችሁ አድማጮቻችን፣ የተወደዳችሁን የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ የዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። በተለይም እንግዲህ ዛሬ በርካታ ጨዋታዎች ይደረጋሉ። ከነዚህ መካከል ብሬንትፎርድ ኤቨርተንን የሚያስተናግድ ሲሆን ኖቲንግሃም ፎረስት ከአርሰናል ጋር ይጫወታሉ። ቶተንሃም ሆትስፐር ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኢፕስዊች እንዲሁም ደግሞ ሊቨርፑል ከኒውካስል ጋር የሚያደርጉት 27ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች የሚጠበቁ ይሆናል። ሪያል ሶሲዳድም ከሪያል ማድሪድ ጋር በኮፓ ዴል ሬይ የግማሽ ፍጻሜ የሚገናኙ ነው የሚሆኑት። በኮፓ ኢታሊያ ጁቬንቱስ ከኢምፖሊ ጋር የሚያደርጉትም ሌላኛው ተጠባቂ ጨዋታ ነው። እነዚህና ሌሎች ጨዋታዎችን እንግዲህ እንድትዝናኑባቸው ነው የምንጋብዛቸው። የዛሬ ፕሮግራሞቻችን ይህንን ይመስሉ ነበር። በጠዋት ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ምሽት ይሁንላችሁ።